ግራጫ ቃጭሎች አዳም ረታ።
ጉድጓዱና ውሃው አንዳንዴ እያካፋ አዲስ አበባ ቀላል ደመና ተከናንባ እንደ ነጠላ ሲያካፋ ፀሐይም ፀሐይ ከራ ወበቅና የቀዝቃዛ አየር እጥረት እግሮቼን አሳስሯቸው ያጋጠመኝ ቦታ ተቀምጬ አገጬን እጆቼ ላይ አስደግፌ ሳስብ ሕሊናዬ በእጅና በእግሩ እየዳኸ እየወደቀ እየተነሳ ወደ ንፋስ መውጫ ይነዳኛል። ብጠላውም ተዘርቼ የበቀልኩበትን ብጠላውም የማላውቀው የማልረዳው ነገር ይስበኝና ሕሊናዬ ወደ ንፋስ መውጫ ይወሰዳል። ግብተ ሕሊናዬ ሲጎትት እኔ ስስብ ከመሃል የሆነ ቀዳዳ ይፈጠርና እንደ መንፈስ ቀዳዳ አይነት ነገር የፍርሃት ቀዝቃዛ ሩህ ያውም እንደ መርፌ የቀጠነች በውስጤ እያፋሸከች ታልፋለች። እየቆየ ፍርሃቴ እያስፈራኝ ለግብተ ሕሊናዬ ግፊት እጄን ስሰጥ ከኤልያስ ጋር እንዋኝበት የነበረው ኩሬ በቅዝቃዜውና በኩልነቱ እየተንቦጫረቀ እየሰረበ መጥቶ ጎድጓዳውን ይሞላዋል። አያለው፣ አይኖቼን ከድኛ አያለው። የደረቁ ቅጠሎች እንደ ጀልባ ተቀንፈው በጠራው ውሃ ላይ እየተንከበከቡ ሲያልፉ አያለው። በዛፎቹ መሃል ሰማይ የታጠበ ጉሎ መስሎ አያለው። ኤልያስ በሙታንታ ብቻ ራቁቱን ሆኖ የኢህአፓ ወረቀቱን ሲያነብ ጸጉሩ በውሃ ተሳስሮ ፊቱ ጡጦ ጠብቶ እንደጠገበ ሕፃን ሰላም ሰፍኖበት አያለው። ውሃ በእጆቼ ዘግኜ ስወረውር በነጠብጣቦቹ ውስጥ የሚያልፈው ብርሃን እንቁ የረጨው ሲያስመስለኝ አያለው። እርግቦች ዛፍ ላይ ለፍቅር ሲወጡ ጨቅላዋን የሚያዘለች ዝንጀሮ ገደል አቅፋ ስታናውዝ ባሏ የቀላ ደረቱን ከፍቶ አብራኩን ሲያክ አያለው። እነዚያ አረንጓዴ ቅጠሎች፣ እነዚያ እልፍ አላፍ አመልማሎች ትርጉሙን የማላውቀውን ዝማሬ ከጥንት ከተፈጠሩበት ዘመን ጀምሮ የተማሩትን ሲያርከፈክፉት እስክስታቸውን አያለው። ወንዙም የወንዙም ድንጋይ ዳገቱና ረባዳው ግራጫው ሸጥ እንደ ትልቅ ጆሮ ተከፍተው ውሃ ውስጥ የሚወድቀው ገላዬን ሲያዳምጡ ያውቁኝ ነበር። ቁልቁለቱን ተንደርድሬ ሚስጥራቸውን በአብራኬ ስቀድ ያውቁኝ ነበር፣ ያውቁኝ ነበርን? ቀዝቃዛው ውሃ ከልጅነት ቆዳዬ ላይ እንደ ተክለ ሃይማኖት እንባ እርኩስ መናፍስትን እንደ ቅርፊት ይጥላቸዋል። ይጥላቸው ነበርን? ወንዙ ውስጥ ያሉ ሰይጣኖች እንደ ጥንቸል ይርበደበዳሉ። ይርበደበዱ ነበርን? ኤልያስን አየዋለሁ። በማይገባኝ ጉዳይ ቆሞ ሲስቅ ውሃ ረጨዋለሁ። እየሸሸ ይስቃል። ውሃ ረጨዋለሁ። በአየር ላይ እንደ ዘንዶ ተወርውሮ ገብቶ ባህሩ ውስጥ ይደፍቀኛል። ዘተፈጥሮ የነበረ ዘማማርም ውሃው ጠግቦ እንደተኛ ፍቅር ለስላሳ ነበር። አየር አጥሮኝ ባቃስትም የውሃውን ለስላሳነት አደንቃለሁ። ኦ ይሄ ውሃ እንዴት ለስላሳ ነው እላለሁ። ሁሉ ለምን እንዲህ ለስላሳ አይሆንም እላለሁ። የልጅነት ኩሸታችን የሰራቸው ለመምቴዎች ወዲያ ጥግ እስከ ቁርጭምጭምቷ የተነከረችው ወይዘሮ ባቷ ድረስ ቢመጡባት ስርቆት እንደተሳመች ሁሉ አልተንከተከተችም። ውሃ ቀጂ ብላቴናስ ራቁት ደረቱ ላይ ተሳቦ እየተጫወተ የተዘናፈለው ቁንጮ እየተርገፈገፈ አልሳቀም። ውሃ የሚቀዱ ሴቶች ሸተት ብለው ያልፉናል። አሪቅ ገላችንን አፍረው ኤልያስ ሁለት ጣቶቹን አፉ ውስጥ ከቶ ያፏጭላቸዋል። ሲያፏጭ ስቀናበት ያን ጊዜ በዓለም ላይ ሴቶች የሚፈልጉት አንድ ነገር ቆንጆ ፉጨት ይመስለኝ ነበር። እስከ ወገቤው ውሃው ውስጥ ቆሜ አራት ጣቶች በአፌ አስገብቼ እኔም እሞክራለሁ። ትልልቅ ትንፋሽ ይወጣኛል። ከውሃ ጋር የተደባለቀ ለሃጭ በአገጬ ላይ ይወርዳል። አቤት ሲያፏጭ ስቀናበት! ከላይ ካዝዋሪቱ አረግሬሳ መሬት ለቆ ባንዣበበበት በዚያም ጥላ ስር ቸልተኛ ቆቆች አንዱ አንዷ ላይ ቆሞ ኩታትዋንም በትኩረት ነክሶ በረከቱን ትፍ ሲያደርግ ሹፈት ተማርንሳ። እንደገናም እዚያ ገደሉን ተንደርድረው ከመሃል እርከን የቆሙ የእንጆሪ ፍሬዎች ቅላታቸውን ንቀናልና እንዲታወሱን ራሳቸውን ከእሾህ ጉያ ነቅለው በለጋ ሳሮች በሚፈልቁ እርጥብ መረግዶች ላይ በምንጯ ፈፋ ኮለልታ ወርደው ለውሃ እናት ጌጥ ቢሆኑ እንደ ሕይወት አድነን አልቃምናቸውም? ደሞም ወዲያ ጋ ትንሽ ልጃገረድ የእናቷን ነጠላ ስታሰጣ እጆቿን ወደ ሰማይ ዘርግታ ሳትመልሰው ጭኖቿ ከርተዋት የተጎሰጎሰ ቀሚሷ ለቆ ያልደረሰ ሴትነቷን አይቼ አፌን ለሳቅ አልያዝኩም። እና የደረቷ የብር መስቀል የፀሐይ ብርሃን አርፎበት ጨረቃ አስወረደች ብንል፣ ደሞስ በደረቀ የበጋ ዕለት ካፊያ ከመሬት የሚያነሳው የአፈር ጢስ ሳምባችንን እንደ እስረኛ ይዞት ስናቃትት ገበሬያችን እሸት ማታ አላለንም? ሾላዎች ደርሰው ቀልተውና ተከፍተው የውስጣቸውን ቁጫጭ በትንፋሻችን አጥበን አልተጎራረስንም? ይህ ሁሉ ስጦታ ለምንስ ይዘነጋል? በአውሊያ ያበጡ አበቦች በለዘዘ ዕለተ ቀትር ፊታችን ላይ በውበት ሲፈነዱ፣ እነሱን ወለላዎች የመጠጡ ቢራቢሮዎች ጀርባችን ላይ እንደ ንቅሳት ቢወቀሩ ምኞት አላለምንም? ይሄ ሁሉ ቀለም አማረ አላማረ ለምንስ በመርሳት ይታጠባል? ደስታ አላቂ ነው፣ ሐዘንም አላቂ ነው። ውሸት አልኩ፣ ውሸት አልኩ እንዴ? አስባታለሁ ያችን ትንሽ ጊዜ፣ ያችን ትንሽ ዘመን የቆሰለ ባህር ላይ እንደምታንጸባርቅ ንዑስ ጨረቃ። ሐዘኔ ታሪክ መች ነበረው? ሐሙስ አስቀይማኝ ወሰን የለሽ ነግቶ አርብ በጉጉት አላየኋትም? በጀርባዬ ተንጋልዬ የደመና መልክዓ ምድር ባይኖቼ አልቀረጥኩም? ባደከመኝ ቀትር ስርስ ጥላቸው አልጋረደኝም? በሚያዝያ ነጭ ቀናት ጨረር በቅንድቤ ቀልቤ በሸውራራ አይኖቼ እንደሚያውቅበት ሁሉ የትምህርት ቤቴን በሬዶች ነጋሳ እንደሚለው አግድሜ አላየውም? አግላይ ትኩረታቸውን ንቄ ያኮረኮረ ደረታቸውን ሳነብ እንዴ ብለው አላለፉኝም? የኩሸቴንም ሳቅ የሚጋራኝ ባይኖር እንኳን አብራኬ እንደ በሰለ አልመዘንኩም? ከሰል የመሰለው ሰማይ ላይ እግዜር የሚያሳየኝን ከዋክብቶች ስቆጥር በቃ ያለኝ ማን ነበር? ሰቆቃ የቀደደው ቁስሌንስ በጨረቃ ብርማ ጨረር አልሰፋውም? በምኞት ቅዠት እየተራመድኩ የገበያችንን ባቢሎን ሳቋርጥ ትርንጎዎች መዓዛቸውን ቆምጣጤዎችም ቀለማቸውን የት ነፈጉኝ? የጠራ ውሃ ባቋረበት እንቅልፋም ላሞች በሚግጡበት ሳር ሜዳ ላይ ለስላሳ ካፊያ ውስጥ ባዶ እግሮቼን ቁሜ የሳቅኩትስ? እጄ ላይ ከያዝኩት የቡሄ ጥብኛ ላይ በአፌ የተረተርኩት የኮባ ቅጠል አንቆኝ ስስል ጋጋሪዋን መች ተቀየምኩ? በረመዳን ምሽት የገዳፊ እስላሞችን የቤት ግድግዳ ታክኬ ሳልፍ መረቅ ቢሸተኝ መዓዛውን በሳምባዬ ሳምኩ እንጂ መች ቀናው? ደሞስ በሩፋኤል ሜዳ አደዮች ባሞጠሞጡበት በቢጫና አረንጓዴ የካፊያ ቀን በዚያች የተመረቀች ጳጉሜ አሪቄን በዘመዶች ዓይን ስር ስሮጥ በሙርጤ መፍዘዝ መቼ አፈርኩ? ጭር ባለ ቀትር የተበሳጨች ወይዘሮ ስጦታዋን የዶሮ ሰልፈኛ ቢከተክትባት፣ ያንሳችሁ እቴ፣ ምጥማጥ ይላክባችሁና የተረገሙ አንገታቸውን እየጠመዘዙ መጣል ነበር ስትል እውነቷን ነበር። ወደ ጓዳዋ ገብታስ የተንጀለጀለ እርጥብ ጡቷን መዛ ነጭ ጤዛ ልጇ አፍ ውስጥ አላለበችም? ትንሽ የክፋትና የደግነት ወሰን ተደባልቆብኝ ልጅነቴም ማንጠር ከብዶት ትንሽ ልቤ ቢከፋት ዓይኖቼም እንባ ቢያቀሩ ትንሿ ነፍሴ ብትነጫነጭም ጨልሞብኝ ከተኛሁበት አልጋ ላይ የአገሬ ጠዋት ጎትታ አላነሳችኝም? ብቸኛ ቆዳዬ ላይ እኔ ችላ ያልኩለት ንፋሷ እንደ ወላንሳ ክትባት ረጋብኝ አይደለ? የተደፈሩትን ዓይኖቼንስ የትዝታ ማይዋ በለሆሳስ አጠባቸው አይደለ? ከዚያ ኩሬዋ መፍሰስ ትጀምራለች። ኩሬዋ መናር ትጀምራለች። ጠራራ ያደከመው የቀን ሕልሜ ተቆራርሶ ያልቅና አዲስ አበባ መሃል እኔና ጉድጓዴ እንቀራለን። ማንም የማያያት ጉድጓዴ እንቀራለን። ጮሌዎችና ፖለቲከኞች፣ ሌቦች፣ የመብት ነጣቂዎች፣ የአበሻ ድፍርስ ፈላስፎች፣ የንዑስ ከበርቴ ሸርሙጦች፣ የሚፈልጉትን የማያውቁ ተናጋሪዎች፣ ተቺዎች የማያዩዋት ጉድጓድ እንቀራለን።
ከእነዚህ ሁሉ አንዳንዶቹ ሾልከው ያልፋሉ። አንዳንዶቹ ጉድጓዱ አፍ ዙሪያ እንደ ሲሚንቶ ይመረጉና አፈር በመሰለ ጥርሳቸው እየሳቁ ያዩኛል። አንዳንዶቹ ታከው በጨዋታቸው መቀመቄን እንደ ጥጥ ሊከድኑልኝ ይለፋሉ። እንደ ወሎየው። የክብ መዓት። ብሔራዊ ቲያትር ጀርባ ለቀኔ ሂሳብ ከመደብኳቸው ሲጋራዎች ሁለተኛዋን ለማጨስ አውቶቡስ መጠበቂያ ተደግፌ ተረጋግቼ ቆሜያለሁ። ጊዜው ከቀትር ያልፋል። ምናልባት 7:30። ኒያላዬን አንጣጣለሁ። ረጅም ጊዜ ስላላጤስኩ ራሴን ትንሽ ዞር አድርጎኝ አይኖቼን ጨፈንኩ። በልቤ እምላለሁ፣ መጥፎ ልማድ፣ መጥፎ ልማድ፣ መጥፎ ልማድ፣ መጥፎ ልማድ። ለጋ ረሃብ ሆዴ ውስጥ ሽር ይላል፣ የጨጓራ ፎጣ እየቧጠጠ። አይኖቼን ስገልጥ ከፊት ለፊቴ ወሎየው እየሳቀ እያፈጠጠብኝ ቆሟል። ከፊቱ ስፋት ግማሹ ካሬ ሜትር አንድ ሽንቁር ባለው የጥርስ ሰልፍ ተሸፍኗል። ትልቅ የቆሸሸ የካኪ ሳሪያን ኮት ለብሷል። የግራ ኪሱ ተዘንትሮ የተንጠለጠለ ያልመጠነው የሱፍ ሱሪ አጥልቋል። ከጉልበቱ የተበጣጠሰ አግዳሚ ወንበር የሚያክል አገርህን እወቅ ጫማ አድርጓል። እዚያ ጫማ ውስጥ የመረሬ መሬት ድቅድቅ የመሰሉ እግሮች አውራ ጣቶቻቸው ቆስለው በቆሸሸ ፋሻ የታሰሩ፣ ጀርባው ላይ ታላቅ ጭነት በማዳበሪያ ከረጢት ተሸክሟል። ውስጡ በጠቀጠቀው ቁሳቁስ ምክንያት ልክ እንደ ግንድ በጉጠት ፈንጣጣ የተሸፈነ። የመገረም ሳቅ ለመሳቅ ሞከርኩ። ሲጋራው ነው መሰል ደግሞ ሆዴን ያቅለሸልሸኝ ነበር። ሳቄ ተበላሽቶ ሲጋራውም ትን ብሎኝ በቀላሉና በደንብ ከት ከት። አፉና አፉ ዙሪያ የዘረጋውን ድምፅ የሌለው ሳቁን ሳይገል እጁን ለልመና ዘረጋ። ወይስ ሲያሾፍ ነበር? ፊቴን በንፉግነት አዞርኩ። እንደገና አይኖቼን ወደ ዘረጋው እጁ ስመልስ መዳፉ መሃል አሮጌ 10 ሳንቲም አየው። ምን ፈለክ ጮሌው? አልኩት አንገቱን ሰበር አድርጎ።
ወንድሜ ወንድሜ፣ ጮሌ አይደለሁም። ጮሌ እንዲህ አይነት ጭነት ተሸክሞ ይዞራል። በነገራችን ላይ
ምን ነገር ጀምረናል? ተረት ልትጀምረኝ ነው?
ተረት የሚያስጀምርህ ህይወት ነው። አስጀማሪም አስጨራሽም አይደለሁ። አስጀማሪም አስጨራሽም ህይወት ነው።
ፍልስፍና የመረረኝ ነገር ነው። ዳቦ አይሆንም። ምን ፈለግክ ታዲያ?
ራሱን መጠየቅና መተቸትን ለሚፈራ ህዝብ እግዚአብሔር ስጦታ አዘጋጅቷል። በተለያየ መንገድና ምክንያት በመፍጠር ለሚሸሽ ህዝብ።
ምን?
እከክ።
በል ዞር በል።
ይችን ሳንቲም ታያታለህ? በደንብ እያት።
አየዋት።
ምን ታያለህ?
10 ሳንቲም አልኩ በመሰላቸት።
ጫፏ የተላላጠ የተጣመመ 10 ሳንቲም።
እና ምን ይጠበስ?
የሚገርመው በትክክል ላስበው። ቆይ፣ ከ6 ወር በፊት እኔ እጅ ነበረች።
ጉዳ መጣ።
አዎ፣ ማመን ይከብዳል።
ተረትህን ጀመርክ። እስስቶቹ ወስደዋት ነበር።
ጠጋ ልበልህና ላሳይህ። ሳስብ የተጠየፍከኝ መሰለኝ።
አልወጣኝም።
ግምት ነው። በእርግጥ ግምት ሁሉ ትክክል ነው ማለት አይደለም።
ተሳስተሃል።
ጎሽ የኔ ጌታ።
ተጠጋኝና እጁ ላይ የተኛችው ሳንቲም አተኛኘቷን ሳይለውጥ ወደፊት ያስጠጋ። ከሲጋራ የሳብኩና ጢስ ወደ ጎን ወርውሬ እሱን እንዳይነካው ሳንቲሟን አየዋት። እሺ እናስ?
እነዚህን ጭረቶችና የተጣመመ ጎኗን ለመለየት እንዲመቸኝ አድርጌ ለጨዋታ ለኩሽት እኔ ነኝ ሳንቲሟ ላይ ያደረግኩባት።
ውሸት እንደሆነስ?
ምኑ ማድረጌ ለዚህ አታምነኝም?
ባለፈው ጊዜ ስለ እስስቶቹ ነግረኝ አምኜህ ለሰው ባወራው መሳቂያ ነው ያደረከኝ።
እሺ፣ የእኛ ሰው የማይስቅበት ነገር የለም። ክርስቶስ ተመልሶ ቢመጣ ይስቁበታል። የሚያደርጉትን አያውቁምና ሳታምን ስማኝ። ለመስማት ማመን የለብህም አይደለም እንዴ?
ሌላ ሰው እንደዚህ ታስቸግራለህ ወይስ እኔን መርጠህ ሰላም እየነሳኝ ነው?
ዞር ዞር ብለይ ጆሮ ጠፍቷል። የዛሬ ጆሮ ጎመን ሆኗል ነው። ብትበላው እንኳን አይሰማም።
የማውቀው ነገር የለም። የጀመርከውን ጨርስ።
ስለምትሰማኝ ነው። ለምን እንደሆነ አላውቅም። እንዲህ ነው። ይህችን ሳንቲም ከመርካቶ አግኝቻት በአዲስነቷ ስጫወትባት ቆይቼ እዚያው ቆሎ ገዛሁባት። ሽምብራ ዱቤ እወዳለሁ። ዱቤ ጥሩ ናት። ሆድ ያዝ ታደርጋለች። አንድ እፍኝ ታውላለች። ልብ አድርግ፣ ጭሪያት አጣምሚያት ነው። ከ6 ወር በኋላ ተመልሳች የገባች ትንግርት አይመስልም? ግን አይደለም። በምሳሌ ልምጣ። በየቀኑ የሚሰክር ሰው አንድ ሌሊት በመኪና ቢገጭ ይገርማል? እኔ አይገርመኝም። ለምን? አየህ፣ ተው ይቅርብህ፣ ረፍ፣ አንድ ነገር እንዳትሆን ሲባል ኖሯል።
ምን አገናኘው? የሲጋራዬን ቁራጭ ወደ አስፋልቱ ዳር ወረወርኩ።
ስለ መያያዝ ላወራ ነው።
ከረጢቱን መሬት ጣለና ከሳሪያን ኮቱ ኪስ ጠመኔ አወጣ። ጠመኔውን ወደ ላይ አንስቶ አሳየኝ። ጠመኔ እንደማላውቅ ሁሉ ፍንጭቱ መሃል ትንሽ የስጋ እንጥል ትታያለች። ገጹ ከድሮ በልዟል፣ ጠቁሯል፣ ሽበቱም በርትቶበታል። ችግር የከበበው ሳይሆን እስከ አጥንቱ እንደሰረገበት ያስታውቃል። ይህን ችላ ያለ ነው የሚመስለው። ቾክ ተሸክሞ ምን አዞረው? ቾክ ለሱ ምንድን ነው? ቁጢጥ አለና መሬት ላይ የተ ምልክት በትልቁ ጻፈ። ቀና ብሎ አየኝና
ይሄ እኔ ነኝ።
እና
ሳንቲሟ ከኔ ተነስታ እኔ ጋር መጣች
ብሎ ከተዋ መስመር መሳል ጀምሮ አንድ ክብ ከተረና መልሶ ወደ ተዋ መጣው። እና
ዞር እንላለን እንጂ አንሸሽም። ለሰራሁት ነገር ሁሉ ኃላፊነት አለብኝ።
እና ትዕግስቱ እንዳለቀ ሁሉ እናዎቼን ተናግሬ እንደጨረስኩ ኮስተር ብሎ አየኝ።
መንገድ እያበላሸው አይደለም። ከመሰቀያው የሸሸ መሰቀያውን አያመልጥም። ሂሳቡ ሲወራረድ ይተላለፋል እንጂ አልቦ አይሆንም። ሾርባንም ታገኛለህ። ዙር ነው። የኔ ቀንበር ዛሬ ያስቃል፣ ነገ በተራ ትሸከመዋለህ። አንዱ ሲላጭ ሌላ ታጠብ ያሉት። ብጠይቅስ እኔ ይህች ሳንቲም መንግስቱ ኃይለማርያም ኪስ ነበረች ብልህ አልነበረችም ማለት ትችላለህ? ማረጋገጫ የለም፣ እኔም የለኝም። ግን የኔ ይሻላል። አየህ ታዲያ ሳንቲሟ ለ6 ወር የት ነበረች ብዬ መጠየቅ እችላለሁ። ካሳ ነባሪ ያመለጠ ለምን በጉንፋን ይሞታል? ለእኔ ሚስጥር የለውም። ሂሳብ ሲወራረድ ነው። የካድከውን ትበላለህ፣ የጠላትን ትወዳለህ። ክቡ ምን ያህል ዓመትና ወር ወሰደ ነው። አየህ ይህች ሳንቲም ከኔ ስትወጣ አገኛት ሰው ወዜን ነክቷል። ፊት ለፊት ቢያየኝ ይንቀኛል። ግን በመኖር ኪነ ጥበብ ተነካክተናል። አያመልጥም። ከለማኝ ወደ ቻሪው ይሄዳል። ገንዘባቸውን ቤት ውስጥ የሚደብቁ ሰዎች አልወድም፣ ያሳፍራል። ለምን አትለኝም? ከንክኪ ስላራቁት።
አውቃለሁ።
ደግ ግን ይሄ የሚያሳየኝ ደግሞ ሌሎች ብዙ ሰዎች እንደተጠቀሙባት ነው። ሀብታም ድሃ መሆኑ አይደለም ጉዳይ፣ ወገኔ መሆኑ ይበቃኛል። አየህ ሳንቲሟ ተመልሳ እስክትመጣ ብዙ ሰውን የነካሁትን ነክቷል። አየህ ቃል ኪዳን ነበር ይሄ። እኔ መራቢያ አያገለኝም። አየህ
አለና ያሰመረው መስመር ላይ ጭረቶች ሰራ። ቁጥራቸውን እርግጠኛ አይደለሁም።
ጭረቶቹ ሰው መሆናቸው ነው፣ ምሳሌ ናቸው።
እነሱ ጭረቶችህ የሰው ምሳሌ
አልኩህ። ሺህ ሚሊዮን ሊሆኑ ይችላሉ። የምናገረው በምሳሌ ነው። ምሳሌ አይሞትም።
ድብን ይል
ይዘነጋል እንጂ አይሞትም።
ያው ነው።
ያው አይደለም። አባትህን ዘነጋው ማለት ሞቷል ማለት ነው። የሞትስ እናስታውስ የለ ሞቷል ማለት ነው።
አይኖቼን አተኩሮ አያቸው። ልክ ስለ እኔና ስለ አባቴ የሚያውቅ ይመስል ነበር። ወይም ከቤተሰቤ የመለያየት ችግር ያለብኝ ወጣት።
1000 ዓመት በፊት የተፈጠረ ተረትና ምሳሌ አለ እስከ ዛሬ። ለምን? ብዙ ያልጠፋ ነገር ስላለ። ለውጥ ለውጥ ብንል ተረትና ምሳሌው ካልተለወጠ ለውጥ የለም ማለት ነው። ለውጥ ነፍስ ውስጥ ነው። ነፍስ ደግሞ ቋንቋ ነው። ልባስ ብንለውጥ ምን ይሰራል? የአባት ዕዳ ለልጅ ብዬ ብተርት ዛሬም ይሰራል። ለምን? ድሮም ዛሬም አባትና ልጆች አሉ። ዛሬ ያላበጀነው ነገር ቢተላለፍ ችግሩ ነገ ብቅ ይላል። ዛሬም አለ። የተረትም ክብ አለው። ምክንያቱም ሰው ክብ ነው። ሩጦ ሮጦ ወደ ጀመረበት የሚለወጠው እውቀት ነው። ይሄ እውቀት የትም አይደርስም። ለምን? ማስተማር ትፈልጋለህ፣ ግን የሚማር የለም። ትክክሉ ይሄ ነው ብትል የሚሰማ የለም። እያንዳንዱ በስህተት መኖርን ይሽታል። ህይወት ክብ ስለሆነ ሰዎች በእንጀራ ይጣላሉ፣ ሰዎች በሹመት ይጣላሉ፣ ሰዎች በሴት ይጣላሉ፣ ሰዎች ይወለዳሉ፣ ይሞታሉ። ሰዎች ከተቃራኒ ጾታ ጋር ባልጋ ይተኛሉ፣ ይዋለዳሉ፣ አልተለወጠም። ድሮ ያጎፈሩ እንደሆነ ዛሬ ይተኮሳሉ። ቢለወጥ እንኳን ካልተለወጠው አይበልጥም። አየህ ስተርት ነገር እንዳያልፍብኝ ስለምፈልግ ነው። ብሩህ ሰው ግን አይደለሁም። ተረቴ ስር የያዘ አያያዝ አላውቅም። ጊዜን ወሰድኩብህ።
እንዳንተው አገሬን እጠብቃለሁ። እኔ ግን ተረቷን ነው የምጠብቀው። ተረት ይከስማል፣ ችላ ካሉት ይሰደዳል፣ ይጠፋል።
በምን ነው የምትጠብቀው?
እንዲህ እየዞርኩ በወሬ።
በወሬ?
ምን ነው በወሬ የፈለግኩትን መፍጠር እችላለሁ። በወሬ የትንሽ ልጅ እናት መግደል እችላለሁ። በወሬ ሰይጣን የእንጀራ እናትን ቅዱስ ማድረግ እችላለሁ። በወሬ ውሃ ማቃጠል እችላለሁ። በወሬ በሬ ማስወለድ እችላለሁ። ከድሮ ባህል የቀረ ምንድን ነው? ፍልስፍና አይደለም። ልዩ ህንፃ ስራ አይደለም። ለሁላችንም የቀረን የወሬ ቴክኖሎጂ። ይሄ ቴክኖሎጂ የሚቀመረው በቋንቋ ነው። ተረት የማበዛው ለዚህ ነው። ግን ሁላችን እኩል እውቀት የለንም። እኩል ዘበኞች አንሆንም። ይህ እውቀታችን ከአፍ ወደ መጽሐፍ አልገባም። እስኪገባ እለፋለሁ። በሆሄ ወይም በወሬ። ሰማህ? በሆሄ ወይም በወሬ።
ማነህ አንተ? እስስት በዚህ ገባ፣ እስስት በዚህ ወጣ፣ ማን ያምናል? ማን ግድ አለው? ዝም ብለህ በሰላም ቅፈፍ። እዚህ ምድር ላይ መፈጠርህንም የሚያውቅ የለም።
ማን ለመናቸው እንዲያምኑ? መብቴ ነው ግን የሚመስለኝን መናገር። ወይስ መብቴን መለመን አለብኝ? ዳቦ ለምነን፣ መብት ለምነን፣ ሴት ለምነን፣ የሚጠጣ ለምነን፣ ዓለምን ስንዴ የምንለምነው ይሄ ለምዶብን ይሆናል። ምንም አትለምን። በስነ ስርዓት መብትህን ውሰድ። ያንተ ወንዝ ያንተ ነው።
ለምን ይጠፋል ተረት አልኩት ሳቅ ብዬ ለመቀለድ።
ሲጋራ ደስታ አሰኝቷል።
ግድ የለም።
በቀን በጀት ከ3 በላይ እንደማታጤስ አውቃለሁ።
ደነገጥኩ። አተኩሬ አየሁት። አይኖቼም ውስጥ ብሽቀት ይነበባል።
አይዞ አልሰለልኩም። መንገድ ላይ ከጓደኛ ጋር ስታወሩ ነው የሰማው። ቆይቷል። ይቅርታ እንደ ብልግና አልወሰድኩትም። ግድ የለም አንድ ውሰድ። ሰውን አትፍራ። የህዝብ ሰላም ረባሽም ሰው አይደለሁም ታውቃለህ።
ሲጋራውን በመገረም ተቀበልኩ። የለዘዘ ሲጋራ ነበር። ስታሊን ኦርጋን አወጣና ለኮሰልኝ። የነፋስ መውጫ ማጤስ ትዝ አለኝ። የትይዩ አውቶቡስ ማቆሚያ ላይ ወደ ጦር ኃይሎች ሆስፒታል በሚወስደው አቅጣጫ አንዲት ልጅ ቆማለች። ጢስ ቡፍ እያደረግኩ አያታለሁ። ቀሚሷን አልፎ አልፎ ነፋስ እንደ ቅጠል ያነሰዋል። እስከ ጭኖቿ ግማሽ አያታለሁ። ቸል ብላ እጆቿን ከጭኖቿ ላይ ስታነሳ ተንኮለኛው ነፋስ ጠብቆ ይገልባታል። እኔና ወሎየውን በመገረም የምታይ ትመስላለች። ሳቅ አለች ልበል? ረጅም ገነት ትመስላለች። ለምሳ የወጣው ሰራተኛ ሁሉ ወደየመስሪያ ቤቱ እየተመለሰ ነው። ወሎየው ያወራል።
ምሳሌ የሚዘነጋውማ አየህ እንደ ሰው የላይና የታች ስላለው ነው። የቁንጅና ደረጃ እንዳለው ሁሉ አየህ፣ እነዚህ የማላውቃቸው አንዳንዶቹ ምናልባት ባጠገባቸው ሰልፍ በቆሻሻነት የሚጠየፉኝ ይሆናሉ።
ይህን ሁሉ ምን አሳሰበ?
እንዲህ ያለ ነገር ሲያጋጥም አይገርምም? ሌላ ሌላ ነገር አያሳስብም?
ሰው ያለ ሰውም አይሆንም።
ቢወድም ቢጠላም አንተ ስለምትረዳልኝ ነው ላዋራ የምወደው። ልዩነት ግን አለን።
በምን?
እኔ አደርጋለሁ፣ ስህተት አላልፍም። ሰው አያስፈራም። ማየት ምን ይጠቅማል? ለመውደድ ለመጥላት ካልወጣህ፣ ትንሽ ካልረበሽክ፣ ትንሽ አንተን ቦታ ካላሳየህ መፈጠርህን ማስመስከር አለብህ። እዚች ምድር ላይ እንደነበርክ ማሳየት አለብህ። ያወቅከውን ማሳወቅ፣ ያሳቀህን፣ ያሳከከህን፣ ያሳዘንህን ካልገለጥክ ሰው መሆን ምን ረባ? ካላስተማርከኝ እንደ ሀገር አንድ ተራ ሰውም ታሪክ አለው። እንደ ሰማይና እንደ ምድር ሰው ታሪክ አለው። ታሪክ ያጽናናል፣ ያስቃል፣ የማይተያዩትን ወዳጅ ያደርጋል። ሰው የሚጽፈው ለዚህ ነው። አዎ የምትችል ከሆነ በጽሁፍ፣ የማትችል ከሆነ በወሬ ታሪክህን ንገር። ዘመናት ያቆራኛል። አየህ፣ ሁሉ ነገር ይደጋገማል። ነገር በወሬ ከጠፋ ነገር በወሬ ለምን አይነሳም? በሆሄ ወይም በወሬ ያልኩ ለዚህ ነው።
ልጅቷ ትስቃለች። ጸጉሯ ለመሆኑ ምንድን ነው? ከጀርባዋ አየር ቀልብሶ ትከሻዋ ላይ እየተርመሰመሰ ይወድቃል። ቀይ ዳማ ጭኖቿ በአስደንጋጭ ውበታቸው ጉሮሮዬን ይዘው መተንፈስ ከልክለውኛል። እና ለምንድን ነበር ቀሚሷን ትንሽ ከፍ አድርጋ ጭኖቿ መሃል የምታከው? እና ሳቀች። ለምን ሳቀች?
ሰማ ሰማ።
ምን አድርግ ነው የምትለኝ? እስኪ ይብቃን አልኩ ከእንቅልፌ እንደነቃ ሁሉ። ወደ ኋላ ያየና ወሎየው ሳቅ አለ። ልጅቷ ጭኗን እያከከች ሳቅ አለች።
አድርግ አልኩ
አለ። የልጅቷ አሳሳቅ ድንቅ ነበር። ጥርሶቿ ከመቅለጥ ያመለጠ የበረዶ ግድግዳ። መንገድ ዘጋ። ሰው እየገፋ ሲያልፍ ታያለህ። ብሰማም ስርዓት አበላሽ ያለ የለም።
አየህ፣ ፍርሃትህን በስልጣን እየጋረድክ ነው። አዲስ ሀሳብ ማምጣት እንዳልቻለ ዶክተር ሁሉ በየቦታው አንካሳነቱን መደበቂያ ቴክኒክ አለው።
አቋረጥኩት። ምንድን ነው የምታወራው? በል ዞር በል። ቶሎ እንዲሄድልኝ ወደ ልጅቷም ለመሻገር ፈለግኩ።
አንተን አልወጣኝም።
ልትሰድበኝ ነው የመጣው?
ይቅርታ እንደዚያ ከተረጎምከው።
ይቅርታው አያስፈልግም። ሌላ ሲጋራ አሰኘኝ። ወሎየው የተናገረው ውስጥ የሆነ የእውነት ኮረት ነበረ። ይህን አይነት ሐሳብ አንድ ቦታ ሰምቼው ነበር፣ ግን የሚያምር ዝርዝሩ ትዝ አይለኝም። አልፎ አልፎም የምሰላቸውና የምደበተው ድርጊት የፈለጉ አካሌንና ነፍሴን በግዴታ ንቄ ስለሚይዛቸው ይመስለኛል። በራሴ የብቸኝነት ጎዳናዬ ላይ ያጋጠሙኝን ሰዎች በግዴታ ከማወቅ ሌላ ሰውን ልወዳጀው፣ ተጋጭቼ ላርመው የፈለግኩበት ጊዜ አልነበረም። ጓደኛ የመሆን ፍላጎት እንኳን ቢኖረኝ በቸልተኝነት አስቀረዋለሁ። ተጣልቼ አላውቅም፣ አፍቅሬ አላውቅም። በአካባቢ የተሳሳተ ነገር ባይ ለማስተካከል ከሰው ጋር መሆን እንዳለብኝ ዘነጋለሁ። ወሎየው ሲያወራ በደንብ አልሰማሁትም። የሳበችኝን ልጅ እንኳን ረስቼ ወሎየው ወደ የቀሰቀሰብኝ የሐሳብ አረፋ ውስጥ እንፈራፈር ነበር። ወሎየው ትንሽ አስፈራኝ። የማላውቀው ላውቀውም የማልፈልግ ሰው እንደ እብድ ተጠግቶ ችላ ብዬ የነበረውን ድክመቴን አንስቶ ሲያብጠለጥል
አሰላችሁ መሰለኝ ወንድሜ
አለ። ልጅቷ ላይ ሳፈጥ እጅ ከፍንጅ ያዘኝና ደክሞኛል፣ ምሳም አልበላውም አልኩ። እንደ ባንዲራ የሚሰራውን የልጅቷን ቀሚስ እያየው ትንግርት ነበር።
በል ሂድበት፣ አላሰላችህ
ብሎ እጁን ዘረጋ። ወዴ ልጠፋ ነው?
ሰርግ አለብኝ።
ሰርግ?
የልጅ ልጄን ድራለሁ።
ትቀልዳለህ?
በምን ምን ነው? ይልቁን ያንተንም የኔንም ጊዜ አበላሸው።
ሐሳቤ መንገዱን ለመሻገር ነበር። ልጅቷ ከቆመችበት ተነስታ ወደ ግራ መራመድ ጀመረች። ወሎየው እጄን ሊበጠስ እስኪደርስ ለሰላምታ ወዙዞኝ አለፍ አለኝና መንገዱን ማቋረጥ ጀመረ። ፈራ ተባ እያልኩ እኔም ማቋረጥ ስጀምር ወሎየው በክላክስ ስለሚያደናቁሩት መኪናዎች በክንዱ ስድ ነገር እያሳየ ከእኔ ቀድሞኝ አውቶቡስ መጠበቂያው ደረሰ። ልጅቷ ፈጠን ፈጠን እያለች ከእኔ ስትርቅ ተስፋ መቁረጥ ጀመርኩ። ባገኛት ስለመሆኑ ምን ላደርጋት ነበር? መንገዴን አቋርጬ ቀና ስል እንደዚያ የምታምር ልጅ ግራ እጇን ዘርግታ ወሎየው ጀርባ ላይ እጇን ስታሳርፍ አየኋት። በመገረምና በመደነቅ እጄን አፌ ላይ ሳሳርፍ ወሎየው ዞር ብሎ አየኝ። እሷን እያቀፈ ሳቅ ብሎ አየኝ። ምኑ ናት ልጁ? የልጅ ልጁ ምኑ ናት? ወሎየውንና ልጅቷን ከዓይኖቼ እስኪሰወሩ አየኋቸው። ገነትና ምናብ ሶስት። እናቷ ምቀኛ፣ እህቷ ምቀኛ፣ እኔም ያልታደልኩት ልበ በሽተኛ። አንዳንዴ አለሁበት ትመጣና የቤታችን ሰው እንደተሰበሰበ መዝገቡ እፈልግሃለሁ ትላለች። በኩረ ይበሽቃል። በኩረ ስለሚበሽቅ ብዙ ብዙ ደስ የማይሉ ነገሮች ይናገራል። ጨረቃን እንይ ብያት የላሊበላን ዱካ ተከትለን ከተራሮች ሁሉ ትልቅ ወደ ሆነው ወደ ዳሽን እንሄዳለን። አንበላም አንጠጣም፣ አይርበንም አይጠማንም። የትም ታይታ የማታውቅ ትልቅ አደይ የመሰለች ጨረቃ ላስታ አምባ ላይ ስትወጣ እናያለን። ላሊበላ የተወለደው በዚህ ቀን ነው እላታለሁ። አንገት ለአንገት ተቆላልፈን ስንሳሳም ሲያልፍ የነካን ንፋስ ሁሉ እየገረመው በስተ ምዕራብ ዝናብ ሆኖ ይወድቃል። የዚህ ንፋስ ጠረን ምነ ተለወጠሳ? ምነው አሪቲ አሪቲ ያለሳ? ምን ነክቶ መጣሳ? ይላሉ እናልሰሜ እናላዋቂ። ቀያቴ ጽጌዎች አንጥፈን ሰማይና ምድርን ሲመሹ እናያቸዋለን። ኩሽ ጥቁር ወላንሳ ስቶ እናያለን። ጎኔ ብርሃን አለች፣ ጎኔ እሷ አለች። ክንዷ ምቹ ነው። ወዛችን እንደ ምንጭ ከተራራው ይወርዳል። ወፎች አምላክን እያመሰገኑ ይጠጡታል። ከጡቶቿ ጧት ጧት የሚሞቅ ጣዝማ፣ ቀትር ቀትር የአንበር ጠረን ይወጣል። ደብተራ ተጠግቶ እንዲህም ይላል፣ ሽብሸባ ላሳያችሁ፣ ያሬድ አባታችን እንደዘለለው ለፍቅረኛው እንዳሳመረላት ቄስ ተፈራርቶ የደበቀውን ማህሌተ ገንቦ። እንዲህ ተናግሮ በቀጭን እግሮቹ እንደ ደገኛ እየዘለለ ወተት ባጠቡ ጥርሶቹ እየሳቀ ሽብሸባና እስክስታውን ይጎነጉንልናል። የባዶ እግሮቹ ዱካ ሮሃ ጤዛ ላይ ሙሉ በጋ ሳይጠፉ። ያለ ቀጠሮ የሚኖር አለ። ሁሉ ሰው ለነገ ያስባል። የመጨረሻው ግዴለሽ ነኝ ባይ ነገን እያሰበ ይጨነቃል፣ እንቅልፍ ይነሳዋል። ዛሬ ማንም ሰው ሲተኛ ነገ እንደሚነቃ ጠብቆ ነው። ራሳቸውን የሚያጠፉ ሰዎች እንኳን ነገን አስበው ነው። ነገ እንደማይቀናቸው አስበው ነው። የነገው መልከቀና ቀጠሮ እንደማይሰምር ተሰምቷቸው ነው። ለነፍስ ያደርኩ የሚሉ ቅዱስ እንኳን ነገ ከነገ ወዲያ መምጫቸው የማይታወቅ እግዚአብሔር በመንግስቱ እንዳይረሳቸው ይመኛሉ። ዛሬ ደግ ይሰራሉ፣ ዛሬ ይራባሉ፣ ዛሬ ይጠማሉ፣ ዛሬ ይቀድሳሉ፣ ይዘምራሉ፣ ዛሬ ይመጸውታሉ፣ ዛሬ ዛሬ ደግ ይናገራሉ። ጉንዳንና ነፍሳት ዛሬ በዚህ በጋ ለፍተው ማስነው ለክረምት መኗቸውን ይደብቃሉ። መንቆረሪቶችና ጉርጦች በጋ ሲመጣ አፈር ለብሰው ከርመው በጋ አልቆ ጠል መውረድ ሲጀምር ከተኙበት ይነሳሉ። ነገ የሚዘነጋ አይደለም። ነገ ለዓለም ሕዝብ ሕመም ነው። ከፕሬዝዳንት እስከ ለፕሬዝዳንት እስከሚያጨበጭበው፣ ከሰው እስከ እንስሳት የነገ ነገር የማያብሰለስለው የለም። ቢለያይ የነገዎች ርዝመት ነው። ቢለያዩ ሊሰየም በሚከብድ ደረጃቸው ነው እንጂ የነገ ነገር የማያስደነግጠው፣ የነገ መምጣት የማያባባው የለም። እኔ ግን የቂል ሥራ መስራቴ ገነትን ያገኘኋትና ቤቴ የጋበዝኳት ዕለት ሳልቀጥራት ቀረው። ይህ አድራጎቴ ከተፈጥሮ ሕግ ውጭ ነበር። ስለ ነገ አለማሰቤ ብቻ ሳይሆን ነገን ዛሬ ሁኜ አላዘዝኳትም፣ አልተቆጣጠርኳትም። ዛሬ ሆነው ነገን ከነገ ወዲያን የሚመጣውን ዓመት የያዙ ናቸው ብልሆች። አስቤው ነበር፣ ግን አላደረግኩትም። ማሰብ ምን ይሰራል? የጭንቅላት ውስጥ ጉም ምን ይሰራል? ጠዋት ላይ ቆጨኝ፣ ሁለተኛው ቀን ላይ ቆጨኝ፣ ሶስተኛው ቀን ላይ ቆጨኝ። በኋላ እየፈራው የቂልነቴ ክብደትና ስፋት እየጎላ ቢጫነኝም የዓለማየሁን አብሻቂ ግፊት እንኳን ችላ ብዬ ሳምንት ያህል ሳልጠይቃት ቆየው። ስነኛ ድርጊት አልነበረም። አንድ ቀን ቅዳሜ ከሰዓት በኋላ እያመነታው ትንሽም እያፈርኩ እሷን ፍለጋ ቤቷ ሄድኩ። ቅዳሜ ከሰዓት በኋላ ያውም አርፍዶ። ቅዳሜ ጥሩ ቀን አይደለም። ቅዳሜ ከስራዬ ዙረት እንዳየሁት ቂጧ የሚያርፍ የአዲስ አበባ ሴት ያለች አይመስለኝም። የአዲስ አበባ ኩል የሚያልቀው ያኔ ነው። ቤቷ ያለበት ግቢ ስደርስ ፊት ለፊቱ ሕፃናት ሲጫወቱ አገኘው። ከተሰበሰቡት ሕፃናት አንዷ መሯሯጧን አቁማ ፊቴን አተኩራ አየችኝና እየሮጠች ወደ ግቢው ውስጥ ገባች። ስትጣራ ሰማታለሁ።
ገኒ ገኒ ገኒ፣ ሰው ይፈልግሻል።
ምን መሆኗ ነው? ዝም ብዬ ባልፍስ ኑሮ ለስፖርት እንደመጣውስ፣ ለአበበ ቢቂላ ስፖርት ቀን የፍጥነት እርምጃ እየተለማመድኩ እንደነበርስ። የልብሴን ሁኔታ ተቆጣጠርኩ። ጂንስ ጃኬቴ ንጹሕ ነበረች። ቡናማ ሸሚዜ ከአንገትጌው ዝቅ ብሎ ያለችው ሁለተኛዋ ቁልፍ ወድቃ ተከትላት ያልጠፋችው ቆንጥጣ ይዛት የነበረችው ትንሽ ክር እንደ ደረቅ ንፍጥ ተቀምጣለች። እሷን ለማውጣት እየጎተትኩ ገነት እስክትመጣ ጠበቅኩ። የገነት ድምፅ ከሩቅ
ማን ነው?
ወደ ግቢው በር ቀረብ አልኩና ፊቴን ብቻ በበሩ ጮለቅ አደረግኩ። ለምን ፊቴን ብቻ? ተያየን።
መዝገቡ ነህ? ግባ።
እንድትወጣ በእጄ ጠራዋት።
ወጥ እየሰራው ነው። ምች ቢመታኝስ በዚህ ፀሐይ።
ገባው። የሸሚዜን የክር ጉንድሽ ብስባት አልወልቃለች። ብዙ ጊዜ ልቦናችን የአንድ ጠቃሚ ያልነው የሆነ ጉዳይ እምብርት ላይ ሲያተኩር ዳር ዳር ያለ ጠቃሚ ነገር ይስታል። ለሰላምታ ጥርሶቿን ብቻ አሳየችኝ። ኦ ጥርስ! አንገቷና እስከ ጡቶቿ የላይ ጠርዝ ድረስ ራቁቷን ነበረች። ችፍ ብሎባታል ላብ። ሁለቱም እጆቿ ሊጥ ተነክረዋል።
እንጀራም እየጋገርኩ ነበር
አለች። ስገባ ቤቱ እንደ ምድጃ ግሏል። አጭር ያረጀች ግን 50% ያልሸፈነቻት ቀሚስ ለብሳለች።
ማር የመሰሉ ባቶቿ ሊጥ ተንጠባጥቦባቸዋል። ባጥብላት እወዳለሁ። እያንዳንዷን ፍንጣሪ እየለቀምኩ ወተት ወንዝ ዳር አስቀምጬ ባጥባት እወድ ነበር። ትኩስ እንጀራ ልስጥህ? የምትሰሪ ከሆነ አልረብሽም። ምን አለበት አትረብሸኝም? ብትረብሸኝስ? የቤታቸው ግድግዳ ጭቃ፣ ወለሉ የተበታተነ ሰሌን፣ ጣሪያው ያለ ኮርኒስ በጭስና በዕድሜ የጠቆረ ቆርቆሮ ነው። ፊት ለፊቴ የአንድ ልጅ እግር ሴት ፎቶ ተሰቅሏል። ፎቶው ዙሪያ ጥቁር ጨርቅ ተጥሏል። ከጎኑ ይቺው ሴትዮ ከአንድ ጠቆር ያሉ ሰውዬ ጋር ጎን ለጎን ሆና ፎቶግራፍ ተነስታለች። ጎን ለጎን ሆነው ለፎቶ የሚሻሙ ይመስላል። የሁለቱም አይኖቻቸው ቀጥ ድርቅ ብለው ወደፊት ያያሉ። ሰውነታቸው በፍጹም ተመልሶ እንደማይላላ ነበር። ሴትዮዋ እናቷ፣ ወንድየው አባቷ መሆናቸውን መገመት አላቃተኝም። ወደ ጓዳ ገብታ ስትመለስ እየተናፈጠች ሻይ ላፍላለሽ? እሄዳለሁ። ለምን መጣ ታዲያ? ምን ልበላት? ላይሽ ወይ አንተ ልጅ። ሳቅ ሞከረች በከንፈሮቿ ብቻ። ለምን ነገ አንገናኝም? የቸኮልኩ ይመስለኛል፣ ግን ሌላ ምን ማድረግ እችል ነበር?
ነገ አይመቸኝም።
ለምን?
የምሰራው አንዳንድ ነገር አለ።
ምን?
ምን አውቃለሁ አባቴ የሚለው ነገር ምን ይታወቃል?
ዝም አልኩ። ተመልሳ ማድቤት ገባች። እኛ አባትሽ ናቸው? ቢገባኝም ለወሬ።
አዎ ሴትዮዋ እናቴ ናት። እድሜ 6 ሲሆን ነው የሞተችው።
እናቷ ከመስታወቱ ውስጥ ኮስተር ብለው እኔን የሚያዩ መሰለኝ። አይኖቻቸው አልለቀቁኝም። ፊቴን አዞርኩ። መቼ ይመችሻል?
እኔ እንጃ።
ነገ ከሰዓት በኋላ ብንገናኝስ? ልምጣና አብረን ንፋስ እንቀበላለን። ስራዬ ነፋስ መቀበል እንዳልሆነ ጉድቴ።
ሞክርሽ፣ የምሰራው ከሌለኝ።
አሁን ልሂድ እንግዲህ።
ትኩስ እንጀራም እምቢ አልክ፣ ሻይም እምቢ አልክ።
እጇን አጭር ቀሚሷ ላይ እየጠረገች ልትጨብጠኝ መጣች። የሆነ ነገር ሳበኝ፣ የሆነ ነገር ጎተተኝ። እጇን ከመያዜ በፊት ፊቷን በሁለት እጆቼ ይዤ ጉንጯን ሳምኳት።
ሂድ ወዲያ።
ኮስተር ብላ እንደሚዳቋ እየተፈናጠረች የሆነ ስሜት ከአፌ፣ ከአፍንጫዬ፣ ከጆሮዬ፣ ከፊቴ የጀመረ በመላ ገላዬ እንደ አንዳች ተራራ ሸርሽሮ እንደሚጥል ጎርፍ ተሰራጨ። ነገ አይኖቼ ስር እንደ አላዛር ከጉድጓዷ ወጥታ ስትቆም አየኋት።